ኢትዮጵያን ጨምሮ ከፍተኛ የጦር መሳሪያን ወደ ሀገር ውስጥ ያስገቡ ስድስት የአፍሪካ ሀገራት ደረጃ ይፋ ተደረገ። በዛሬ ዝግጅታችን ኢትዮጵያ ሀገራችንን ጨምሮ ከፍተኛ የጦር መሳሪያን ወደ ሀገር ውስጥ ያስገቡ ስድስት የአህጉራችን አፍሪካ ሀገራትን ከስቶክሆልም ዓለም አቀፍ የሰላም ጥናት ኢንስቲትዩት ያገኘነውን መረጃ የምናጋራችሁ ይሆናል። በቆይታችንም ኢትዮጵያን ጨምሮ እኚህ ስድስት የአህጉራችን ሀገራት እነማን እንደሆኑ፣ ምን ያህል የጦር መሳሪያዎችን ወደ ሀገር ውስጥ እንዳስገቡ፣ አመታዊ ወታደራዊ በጀታቸውን፣ ሀገራቱ በአጠቃላይ ምን ያህል ወታደሮች እንዳላቸውና በግዳጅ ላይ ተሰማርተው የሚገኙ ወታደሮች ምን ያህል እንደሆኑ ጨምሮ ሀገራቱ የጦር መሳሪያዎቹን ከየት ሀገር በብዛት እንደሚያስገቡ እንዲሁም ስለ ሀገራቱ ወታደራዊ ጥንካሬን የተለያዩ አስገራሚ የማይታመኑ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like ማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። አሁን ባለንበት በ2024 ዓለም 2.4 ትሪሊዮን ዶላር ለመሳሪያ ግዢ አውጥታለች። ከፍተኛ የጦር መሳሪያን ወደ ሀገር ውስጥ ያስገቡ የአፍሪካ ሀገራት ከሰሃራ በታች የሚገኙ ሀገራት 2.2% በዓለም የጦር መሳሪያ ገበያ ተሳትፎ ነበራቸው። አፍሪካውያን ሀገራት ከበጀታቸው ከፍተኛውን መጠን በመመደብ የጦር መሳሪያ ግዢ ላይ በስፋት እየተሳተፉ እንደሚገኙ አረጋግጫለሁ ያለው የስቶክሆልም ዓለም አቀፍ የሰላም ጥናት ኢንስቲትዩት ነው። የዓለም ሀገራት ወታደራዊ አቅማቸውን ለማሳደግ በየዓመቱ የሚይዙትን በጀት እያሳደጉት ነው። በዓለም አቀፍ ደረጃ እየጨመረ የሚገኘውን የጦርነት ስጋት ተከትሎ ዓለም ወታደራዊ ወጪውን በከፍተኛ መጠን ሲጨምር በ2024 2.4 ትሪሊዮን ዶላር ወጪ የተደረገ ሲሆን ከ2023 ጋር ሲነጻጸር በ6.8% ጭማሪ ታይቶበታል። ይህ ስጋት በአንድም ሆነ በሌላ መልኩ የሚጎበኛቸው አፍሪካውያን በሀገር ውስጥ ግጭትና ቀጠናዊ ውጥረት መባባስ ዘመናዊ የጦር መሳሪያ ለመጠቀም ወታደራዊ አቅማቸውን ለማጠናከር ጥረት ላይ ናቸው። በመረጃው መሰረት በፈረንጆቹ 2023 ብቻ የአፍሪካ አህጉር ወታደራዊ ወጪ 51.6 ቢሊዮን ዶላር ነበር። ይህ ወታደራዊ ወጪ ከ22 አንጻር 22% ብልጫ ሲኖረው ከ2014 ደግሞ በ1.5% ጨምሯል። ከአጠቃላዩ የአህጉር ወታደራዊ በጀት ወጪ 23.1 ቢሊዮን ዶላር ከሰሃራ በታች የሚገኙ ሀገራት ለመከላከያቸው የበጀቱት ነው። በዚህም ባለፉት 5 ዓመታት ብቻ ከሰሃራ በታች የሚገኙ ሀገራት በ2.2% በዓለም የጦር መሳሪያ ገበያ ላይ ድርሻ ነበራቸው። በመሆኑም ታዲያ በዛሬው መሰናዶ ወደ እናንተ ለማድረስ የመረጥነው ከ2019 እስከ 2023 ባሉት 5 ዓመታት ከፍተኛ የጦር መሳሪያን ወደ ሀገራቸው ያስገቡ ስድስት የአፍሪካ ሀገራትን በደረጃ የምናደርሳችሁ ይሆናል። በድጋሚም አብራችሁን ቆዩ። ስድስተኛ፣ ኢትዮጵያ። እንደ ስቶክሆልም ዓለም አቀፍ የሰላም ጥናት ኢንስቲትዩት ባለፉት 5 ዓመታት ብቻ ከፍተኛ የጦር መሳሪያን ወደ ሀገር ውስጥ ካስገቡ የአፍሪካ ሀገራት መካከል ሀገራችን ኢትዮጵያ በስድስተኛ ደረጃ ላይ ትገኛለች። በዝርዝር ውስጥ ስሟ የተካተተው ኢትዮጵያ በ5 ዓመታት ውስጥ በ4.90% ጦር መሳሪያዎችን በማስገባት ስድስተኛ ደረጃ መያዟም ይነገራል። ባላት ወታደራዊ ኃይል ጥንካሬ ከአህጉራችን አፍሪካ በአምስተኛ ደረጃ ላይ የምትገኘው ሀገራችን ኢትዮጵያ ካሏት ከ120 ሚሊዮን በላይ ሕዝብ 162 ሺህ የሚሆኑት ወታደሮች ሲሆኑ ሀገራችን ኢትዮጵያ በዓለም አቀፍ ደረጃ በወታደራዊ ጥንካሬ 49ኛ ደረጃ ላይ የምትገኝ ሲሆን 24 ተዋጊ አውሮፕላኖች፣ 8 ተዋጊ ሄሊኮፕተሮች፣ 355 ታንኮች፣ 130 ብረት ለበስ ተሽከርካሪዎች፣ 480 ከባድ መድፎች፣ 180 የሮኬት መድፎች፣ 65 ቀላል መድፎች እንዲሁም ደግሞ ሀገራችን የቻይና ድሮኖችን ጨምሮ ሞሃጃር 6 ኢራን ሰራሽ መሳሪያ እንዲሁም ደግሞ ባይራክተር TB2 ቱርክ ሰራሽ ድሮኖችን የታጠቀ ሲሆን ኢትዮጵያ በ2024 በጀት ዓመት 888 ሚሊዮን ዶላር ለመከላከያ ኃይሏ እንደያዘች ይታመናል። በብዛትም ኢትዮጵያ ከቻይና፣ ከአሜሪካ፣ ከኢራን፣ ከአረብ ኤሚሬትስና ከአውሮፓ ብሎም ደግሞ ከራሽያ የተለያዩ ጦር መሳሪያዎችን ታስገባለች።
አምስተኛ፣ ኡጋንዳ። በመቀጠል በዚህ ዝርዝር ባለፉት 5 ዓመታት ብቻ ከፍተኛ የጦር መሳሪያን ወደ ሀገር ውስጥ ካስገቡ ስድስት የአፍሪካ ሀገራት መካከል እንደ ተቋሙ ገለጻ አፍሪካዊቷ ኡጋንዳ በአምስተኛ ደረጃ ላይ ተቀምጣለች። ኡጋንዳ የተለያዩ በርካታ ዘመናዊ የጦር መሳሪያዎችን ወደ ሀገር ውስጥ የምታስገባ ሀገር ስትሆን ሀገሪቷ በዘንድሮ 24 በአጠቃላይ 55 ሺህ ወታደሮች ያሏት ሲሆን ከነዚህ መካከል 45 ሺህ ወታደሮች በስራ ላይ የሚገኙ ናቸው። በመሆኑም ሀገሪቷ በአጠቃላይ 55 አውሮፕላኖች ያላት ሲሆን ከቻይና፣ ህንድና ከዩናይትድ አረብ ኤሚሬትስ የተለያዩ ጦር መሳሪያዎችን ታስገባለች። አራተኛ፣ ማሊ። በዚህ ዝርዝር በአራተኛ ደረጃ ላይ የምትገኘው ማሊ ከአፍሪካ ጠንካራ ወታደራዊ ኃይል ያላት ሲሆን ሀገሪቷ በአጠቃላይ 44,800 ወታደሮች አሏት። በመሆኑም ታዲያ ከነዚህ ወታደራዊ ኃይሎቿ መካከልም 40,000 ወታደሮች በግዳጅ ላይ የሚገኙ ናቸው። በተጨማሪም ማሊ በአጠቃላይ 42 አውሮፕላኖች ያላት ሲሆን ከነዚህ መካከልም 10 ሄሊኮፕተሮች ሲሆኑ ማሊ በብዛት ከቻይናና ከሆንግ ኮንግ በብዛት መሳሪያዎችን ታስገባለች። ሶስተኛ፣ ሴኔጋል። በመቀጠል በዚህ ዝርዝር ባለፉት 5 ዓመታት ብቻ ከፍተኛ የጦር መሳሪያን ወደ ሀገር ውስጥ በማስገባት በምዕራብ አፍሪካ የምትገኘው ሀገር ሴኔጋል በሶስተኛ ደረጃ ላይ ትገኛለች። ሴኔጋል በአፍሪካ ጠንካራ ወታደራዊ ኃይል ካላቸው ሀገራት መካከል ስትሆን በአጠቃላይ ሀገሪቷ ከ17 ሺህ በላይ ወታደሮች እንዳሏትም ይነገራል። በአጠቃላይም ሀገሪቷ ወደ 39 አውሮፕላኖች ያላት ሲሆን ከነዚህ መካከል 21 ሄሊኮፕተሮች ሲሆኑ ሴኔጋል በአመት ለወታደራዊ ኃይሏ ከ890 ሚሊዮን ዶላር በላይ ታወጣለች። ሀገሪቷ ከፈረንሳይ፣ ቻይናና ከተባበሩት አረብ ኤሚሬትስ የተለያዩ ጦር መሳሪያዎችን ወደ ሀገር ውስጥ እንደምታስገባ ከመረጃ ሰጪው ተቋም ያገኘነው መረጃ ያስረዳል። ሁለተኛ፣ አንጎላ። አንጎላ በደቡብ አፍሪካ የምትገኝ እንደ ዘይትና አልማዝ ባሉ የተፈጥሮ ሀብቶች የታደለች ሀገር ናት። ሀገሪቷ በወታደራዊ ጥንካሬ ከአፍሪካ በሶስተኛ ደረጃ ላይ የምትገኝ ሲሆን በዓለም አቀፍ ደረጃም በ55ኛ ደረጃ ላይ ተቀምጣለች። አንጎላ 117 ሺህ ወታደሮች ያሏት ሀገር ሲሆን ከነዚህ መካከል 107 ሺህ የሚሆኑት በግዳጅ ላይ የሚገኙም ናቸው። በመሆኑም ታዲያ ሀገሪቷ በአጠቃላይ 302 ያህል ተዋጊ አውሮፕላኖች ያሏት ሲሆን አጠቃላይ ባህር ኃይል ንብረትን ጨምሮ 117 ተዋጊ ሄሊኮፕተሮች አሏት። አንጎላ ለመከላከያ በጀቷ በዓመት 1.5 ቢሊዮን ዶላር ወጪ ታደርጋለች። ሀገሪቷ በብዛት ከፖርቹጋል፣ ከቻይና፣ ሳውዝ ኮሪያን ጨምሮ ከህንድ የተለያዩ ጦር መሳሪያዎችን ወደ ሀገር ውስጥ ታስገባለች። በመሆኑም አንጎላ ባለፉት 5 ዓመታት ብቻ ከፍተኛ የጦር መሳሪያን ወደ ሀገር ውስጥ ካስገቡ የአፍሪካ ሀገራት መካከል በሁለተኛ ደረጃ ላይ ተቀምጣለች። አንደኛ፣ ናይጄሪያ። ከ2019 እስከ 23 ባሉት 5 ዓመታት ከፍተኛ የጦር መሳሪያ ወደ ሀገር ውስጥ ያስገቡ ሀገራት ደረጃ በናይጄሪያ የሚመራ ሲሆን ምዕራብ አፍሪካዊቷ ሀገር ናይጄሪያ 20% የመከላከያ ወጪዋን በማሳደግ ከአፍሪካ ቀዳሚ ናት። ናይጄሪያ ከአፍሪካ እንደምትታወቀው በህዝብ ብዛት ቀዳሚ ስትሆን ከዓለምም በሰባተኛ ደረጃ ላይ ትገኛለች። በመሆኑም ሀገሪቷ በወታደራዊ ኃይል ጥንካሬዋ ከአፍሪካ በአራተኛ ደረጃ ላይ የምትገኝ ሲሆን በዓለም አቀፍም በ36ኛ ደረጃ ላይ እንደምትገኝ ከግሎባል ፋየር ያገኘነው መረጃ ያስረዳል። ናይጄሪያ በአጠቃላይ 215 ሺህ አጠቃላይ ወታደሮች ያሏት ሀገር ስትሆን ከነዚህ መካከል 135 ሺህ ወታደሮች በግዳጅ ላይ የሚገኙ ናቸው። የአውሮፕላኖቿ ብዛትም በአጠቃላይ 114 ሲሆኑ እነዚህም 52 ሄሊኮፕተሮች፣ 75 የባህር ላይ ንብረት ባለቤትም ስትሆን ሀገሪቷ ለመከላከያ በጀቷን በአመት 3.4 ቢሊዮን ዶላር ኢንቨስት ታደርጋለች። ናይጄሪያ በብዛት ጦር መሳሪያዎችን ከቻይና፣ ኔዘርላንድ፣ ከህንድ እንዲሁም ደግሞ ከአሜሪካ ታስገባለች። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለ እነዚህ ባለፉት 5 ዓመታት ብቻ ከፍተኛ የጦር መሳሪያን ወደ ሀገር ውስጥ ያስገቡ የአፍሪካ ሀገራት በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሁላችን ይሁን።